ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የሰኒ ቲዩብ ተከታዮች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ቤተሰብ ያልሆናችሁ ቤተሰብ subscribe የምትለዋን ነካ ነካ አርጓት፣ የምትታይ ትታያችኋለች። አዎ አይከፈልበትም እና እስኪ ኧረ ተው ደስ አይልም እውነት። ይኸው አመት ሊሆን ነው 1K ሳል አልፌ ገና monetize አታደርጉኝም እንዴ? ለማንኛውም ይሄን መልእክቴን ትላንትና አንድ እህታችን አላቅም፣ ያው አንዳንድ ጊዜ አብዛኛው አረብ ሀገር የሚገኘው ያው ለተንቢ ቲዩብ እንዲደርስልኝ ነው። በመጀመሪያ አንቺ በጣም ከዩቲዩብ ከሚሰሩ ማለትም እምነትን በተመለከተ ራሱ ብጠቅስ ለእስላም ጥሩ አመለካከት ያለሽ ጥሩ ማህበረሰብ ጋርም እንዳደግሽ ያስታውቃልና በመሰረቱ በጣም አደንቅሻለሁ። በመቀጠሉም በተለያዩ ሚዲያዎችን የሚሳደቡ አሉ። ከነዛ እነሱን የምትመክሪ ቁርአን ሲቃጠል የምትመክሪ ነሽ። ለዛ ሳላደንቅሽ አላልፍም። ዋናው ቪዲዮዬ ለሙስሊም እህት ወንድሞቼ ነው የመስራት የፈለግኩት ማለት ነው። እሷን ከማመስገን በኋላ ማለት ምንድነው ያላችኋት? ሀራም ነው እንዳትነኪው ብላችኋታል። ሀራምነቱ በእርግጥ ባታምንበትም እሷም ተቀብለዋለች። ምክንያቱም አሰሪዋ ውሻ ማስገባትም ሆነ መንካት ሀራም ነው እንዳትነኪ ስላላት። Even ወደ ጉሩ እንትኑ ላይ ቪዲዮ ራሱ ሰምታችሁት ከሆነ የሆነ ትንሽዬ አምጥቼ ውሻ ማለት ነው ከዛ ከለከለኝ ብላለች። እሷ የስራ ሰው ናት ማሻአላህ። ለነገሩ ጉራጌ አይደለች፣ ጉራጌ ስለሆነች ያው በስራ ደግሞ የታወቁ ናቸው። እና anyways ወደ ዋናው ሀሳቤ ስገባ እሷ ለማለት የፈለገችው እንግዲህ የመልካምነት ትንሽነት እንደሌለው ነው። እና አብዛኞቻችሁ ለውሻ እንዳትነኪ ውሻ እንዳትነኪ ሀራም ነው ለምትሏት ሀራምነቱ እንዴት ነው ማለት እሷ እንዴት ትረዳዋለች? እቺ ልጅ እኮ ሙስሊም አይደለችም። ማመን ይጠበቅባታል ሀራም ሀላል ለማለት። እኛም ደግሞ ሀራም ነው ሀላል ነው እንድንላት እኮ ከመሬት ተነስተን ከእስላም ውጪ ለሆኑት ሀራም ሀላል ልንላቸው አይገባም። በእነሱ ውሻ መንካት ምንም አይደለም፣ ይነካሉ፣ ይንከባከባሉ፣ ያሳድጋሉ። ይሄ የተለመደ ነገር ነው ሀገርም ቢሆን ማለት ነው። ስለዚህ ሀራም ሀራም የምትሏት ምኑን አውቃ ነው እሷ? Already ያው በስራዋ ችግር እንዳይፈጥርባት ትተዋለች። ምንም እንኳን ፍላጎት ቢኖራትም የመንከባከብ ወደ ቤት ማስገባት ምናምን ነገር ፍላጎት ቢኖራትም ለስራ ስትል ትተዋለች። የስራ ማለት አሰሪዋ ስለከለከላት ማለት ነው። ባታምንበትም እሱ ስለከለከላት ትተዋለች አይደለ? እና እናንተ ሀራም ነው ሀራም ነው የምትሏት comment ቷን አይቼ በጣም ተገረምኩኝ ማለት ነው። ስለዚህ ሀራም እና ሀላል የምንለው ለእስላም ብቻ እንጂ ከእስላም ውጪ ለሆነ ሰው ማለት እንደሌለብን እያወቅን እሷ ሙስሊም ቤት ስላየናት ይህንን ማለቱ ተገቢ እንዳልሆነ ነው እየተረዳሁኝና ምላችሁ። በመቀጠል በጣም ደስ ይላል። ያው ያለችው ገጠራማ ስፍራ ነው። ምክንያቱም ይህንን እድል እንኳን የማያገኙ ብዙዎቹ አሉ። እኛ ኢትዮጵያውያን ማናችንም ሙስሊም ሆነ ክርስቲያን ከሀገር ያስወጣን ችግር እስከሆነ ድረስ ምግብን ያላግባብ መድፋት በጣም በእኛ ዘንድ ክልክል ነው። ምክንያቱም እኛ ኢትዮጵያ ምግብ አንደፋም። ምንም እንኳን ያው ድህነት ከሀገር ያወጣን ድህነት እስከሆነ ድረስ የሰው ሀገር መጥተን ምግብ መድፋቱ አይደለም ሙስሊም ክርስቲያንም ቢሆን እንደሌለበት ነው የሚሰማኝ። ግን ደግሞ ለምሳሌ ከተማ ውስጥ የምንኖር ሰዎች ወይም የሚኖሩ ይህንን እንኳን እድል አያገኙም። ማለት ይህንን ማድረጓ ብዙዎቹ ሲያደንቁት ነበረ። ምንም ማለት አይደለም። ምክንያቱም ይሄንን ፈልጋ ነው ከሀገር የወጣችው፣ ችግር ታውቃለች። ስለዚህ የግዴታ ሙስሊም መሆን አይጠበቅባትም ጥሩ ነገር ለመስራት ወይም ደግሞ ለውሻው ማብላቷ። ስለዚህ ይህንን እድል ማግኘቷ ጥሩ ነው። ገጠራማ ስፍራ ለምሳሌ ድመት ከተማ ድመት አይኖርም። በጣም በሩቅ ቦታ ነው የሚኬደው። ሀታ የዝበለ ቦታ ራሱ መርሜሎ ጋር ሲኬድ ድመት እንኳን የማይገኝበት ስፍራ አለ። ያላቸው እድል ምንድነው? አንዳንዶቻቸው አረቦች አይፈልጉም። ምግብ ነክ ነገር ውጪ ለማድረግ ቆሻሻ ከተበላ ተበላ ካልተበላ ሁላችሁም እንደምታውቁት ቆሻሻ ጨምሪ ነው የምትሉት።
የምትባሉት። እንግዲህ ምን ታደርጋላችሁ? እኔ ደፋዋለሁ እንዳትይ ከተማ ነው። ምግብ የትም መድፋት አይቻልም። እንደኛ ሀገር አይደለም። በየቦታው ቆሻሻ መጣል ክልክል ነው እዚህ ሀገር። ስለዚህ በየቦታው አትጥዩ። ያለሽ እድል በተለይ አንቺ ቆሻሻ ማትጥይ ከሆነ እሺ ብለሽ ያው መጨመር ነው አይደል እንዴ? ሌላ ምን ታደርጊያለሽ? እንግዲህ እሷ ትጠየቅበታለች። እኛ ካላህ ዘንድ እንዳይጠይቀን ነው። እኔ ብዙ ጊዜ ያጋጥሞኛል በነገራችን ላይ እኔ እንደዚህ ነገር አብዛኞቻቸው ምግብ ከቆሻሻ እንዲጨመር ነው የሚፈልጉት። ማለት ለብቻው ሲቀመጥ አንደኛ ቦታው እንትን ላይ እርጥበቱ ምናምን ትንኝ እንዳይሰበሰብባቸው ስለሚፈልጉ ነው። ሀራምነቱ ያውቁታል እነሱ፣ ከእነሱ በላይ እኛ ሀራምና ሀላል አናውቅም። በስ አይጠቀሙበትም አረቦች። ስለዚህ የእንጀራ ጉዳይ ስለሆነ እሺ ብላችሁ መጨመሩ እንጂ ያላችሁ እድል የለም። እንደዚህ አይነት እድል ሲያጋጥማችሁ በተለይ በተለይ ገጠራማ ስፍራ ሲሰራ አሁን እንትና የተንቢ ቲዩብ ገጠራማ ስፍራ ናት ያለችው ከቪዲዮ እንደተረዳነው ውሻም ያለው ለዛ ነው። ሀተ ገጠራማ ስፍራ ነው እንጂ ከተማ ውስጥ ሰው ካለ አለ ከሌለ በማንኛውም አጋጣሚ ቆሻሻ መድፋት አይፈልጉም። ወይ ጠዋት የሆነ አጋጣሚ ላይ ነው እንጂ እሷ አሁን ወደ ቀን አካባቢ ይመስለኛል ባልሳሳት የደፋችው ቆሻሻ። እና ይሄንን እድል አግኝታችሁ በተለይ ገጠራማ ስፍራ የምትገኙት እንደዚህ ለድመት ለውሻ ብትሰጡ እናንተ የተሻለ ጥቅም አላችሁ ወይም አጅር አላችሁ ከአላህ ወይም ደግሞ ከፈጣሪያችሁ ማለት ነው። እና ያጋነናችሁት ምንድነው? አንዳንዶቻችሁ ማድረጓ በጣም አጋነናችሁት ማለት ለማድረጓ እኔ አላጋንነውም በበኩሌ በቃ ሰው ናት፣ ኢትዮጵያዊ ናት፣ ችግር አይታለች። ይህንን ማድረጓ እኔ ቪዲዮ እንድሰራ ያደረገኝ ምንድነው? ሀራም ሀራም ላላችኋት ሙስሊሞች ሀራምነቱን እንዴት እሷ ታውቀዋለች? በስ ቅን ናት፣ መልካም ሰው ናት። በቅንነቷ ውሻውን ካድማለች ወይም ደግሞ ምግብ ሰጥተዋለች። በዚሁ ቀጥይ ማለት እፈልጋለሁኝ ማለት ነው። እና ሌሎቻችሁም የእሷ ራዕይ ተከተሉ። አረብ ሀገር የምትገኙ ገጠራማ በተለይ ስፍራ ያላችሁት እድሉን ተጠቀሙበት። ለምሳሌ ደረቅ የሾች ነገር ፈርፍራችሁ ብትጥሉት ታገኙበታላችሁ አጅር ማለት ነው። ይቅርታ በር የተንኳኳ መስሎኝ ነው። እና ያው እንግዲህ ስቅቅ እያልን ነው ቪዲዮውን ራሱ የምንሰራው። ለማንኛውም እናንተ ይህች ነገር ራሱ ብትፈረፈሩ የሆነ ጊዜ እኔ ገጠራማ ስራ ነበር የምሰራው። በጣም ይመቻል አየሩ ምኑ ሁሉ ነገር እንደዚህ ነገራቶች ውሻ ለመቀለብ ድመት ለመቀለብ አዕዋፋቶችን ትረጩታላችሁ ይመጣሉ ወፎች ምናምን ደስ ይላል ገጠር ማለት ነው። ገጠር መኖር ትንሽ ኔትወርክ ቢያስቸግርም ማለት ነው። ኔትወርክ በነገራችን ላይ እንደ የስፍራው ነው የሚለያየው። ከከተማ በጣም የራቀ ቦታ ሊሆን ይችላል። ያንን ነው ኔትወርክ የማይስበው እንጂ ከከተማ ቅርብ ነው ራሱ ይሄ አንድ አህል ቤተሰቡ የሆኑት ገጠራማ ስፍራ ይቀመጣሉ። ከዛ የእነሱ ኔትወርክ ይሰራል ለማለት ነው። እና እህታችን የተንቢ ለመልካምነትሽም በርቺ፣ በዚሁ ቀጥይ እንደማለት እፈልጋለሁኝ። ቤተሰብ ያልሆናችሁ በድጋሚ ቤተሰብ አድርጉ፣ share like አድርጉ፣ ለእሷም እንዲደርስልኝ መልእክቴን አስተላልፉላት። ሰላም አለይኩም ወረህመቱላህ።